በዝቅተኛና በመካከለኛ የኑሮ ደረጃ ውስጥ የሚገኙ ዜጎች ቀዳሚውና አንገብጋቢ ማህበራዊ ጉዳይ የሆነው የመኖሪያ ቤት ችግር ከአሁናዊ የኑሮ ውድነት ጋር ተዳምሮ በአሳሳቢ ደረጃ ላይ ይገኛል። የችግሩን ጥልቀት ከግምት ውስጥ በማስገባትም በሚቀጥሉት 10 ዓመታት ውስጥ በሀገሪቱ የከተማና ገጠር አካባቢዎች 7.2 ሚሊዮን ቤቶችን ለመገንባት መታቀዱን የከተማና መሰረተ ልማት ሚኒስትር ወይዘሮ ጫልቱ ሳኒ አስታውቋል።
በቤት ልማት ስራ እቅዳችን በከተማ ቤት ልማት ንዑስ ፕሮግራም 4.4 ሚሊዮን ቤቶች እንዲሁም በገጠር የቤት ልማት ንዑስ ፕሮግራም ወደ 2.8 ሚሊዮን ቤቶችን ለመገንባት በእቅድ ተይዟል። በከተሞች ለመገንባት ከተያዘው 4.4 ሚሊዮን ቤት የግል ሴክተሩ 80ውን በመቶ ይሸፍናል ተብሎ በእቅድ ተቀምጧል።
በጉዳዩ ዙሪያም ከተለያዩ የቤት አልሚ ድርጅቶችና ባለድርሻ አካላት ጋር የውይይት መድረክ ተካሂዷል። በዘርፉ የሚስተዋሉ የሕግ ማዕቀፎችን ችግሮች በማሻሻል የፋይናንስ አቅርቦትና የግሉን ዘርፍ ተሳትፎ ለማሳደግ የሚያስችል ስትራቴጂ በአዲስ መልክ እንዲወጣ መደረጉንም ሚኒስትሯ ተናግሯል።
ኢንቨስትመንት ቁርጠኝነትን በእጅጉ የሚጠይቀው አንገብጋቢ የመኖሪያ ቤት ችግር መንግስት ከምንጊዜውም በላይ ለባለድርሻ አካላት ሚና በተለይም የግሉን ዘርፍ ሚና ከፍ በማድረግ ፖሊሲዎችን ጭምር በመከለስ ዜጎች በአጭርና በረጅም ጊዜ አማራጮች የመኖሪያ ቤት አቅርቦትን ተደራሽ ለማድረግ ጥረት በመደረግ ላይ ይገኛል።
በተለይም የሪል ስቴት ዘርፉ የግብይቱም ሆነ የዋጋ ትመናው በቂ የሕግ ስርዓት ሳይበጅለት የኖረ መሆኑን ከግምት ውስጥ ያስገባ የሪል ስቴት ልማት ግብይትና ግመታ ረቂቅ አዋጅ ተዘጋጅቶም ለምክክር ቀርቧል። የከተማና መሰረተ ልማት ሚኒስቴር መስሪያ ቤቱ በከተሞች ላይ ባደረገው ጥናትም በተለያዩ የመኖሪያ ቤት አማራጮችም ሆነ በክራይ የመኖሪያ ቤት ተጠቃሚ መሆን የማይችሉ 40% የሚሆኑ ዜጎች መኖራቸውን አረጋግጧል። እነዚህ የህብረተሰብ ክፍሎች የቤት ተጠቃሚ የሚሆኑባቸውን አዳዲስ አማራጮችን ገቢራዊ ለማድረግ መታቀዱንም በሚኒስቴር መስሪያ ቤቱ የመኖሪያ ቤቶች ልማት አስተዳደር የግብአትና ጥናት ዳይሬክተር አቶ ጸጋዬ ሞሼና የቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ታደሰ ከበባ ተናግሯል።
ዝቅተኛ ገቢ ላላቸው የህብረተሰብ ክፍሎችና መካከለኛ ገቢ ላላቸው ሰው እነዚህ 40% መክፈል አይችሉም፣ informal sector ናቸው ያልናቸውን እነዚህ የቤት ባለቤት መሆን የማይችሉ ሰዎች ወደ ኪራይ ቤት ይሄዳሉ ማለት ነው። የታችኛው ዝቅተኛ ገቢ ያለው የህብረተሰብ ክፍል ላይ 40%ቱ ላይ ልዩ ትኩረት አድርጎ ይሰራል። Real estate company ዎች ደግሞ ጥቂት ከፍተኛ ገቢ ካላቸው ወደ መካከለኛ ገቢ ወረድ እንዲሉ መሬት በምደባ እስከ ማቅረብ ድረስ incentivize እናደርጋቸዋለን።
በሌሎች አማራጮች ቤቶችን ማግኘት የማይችሉ ዜጎች አሉ። 40% ምንም ውስጥ የሌሉ ብለን ጥናታችን ላይ ያሳየ ነው ማለት ነው። ለነሱ ነው መንግስት ማቅረብ ያለበት፣ የሚችለውንም ለማይችለውንም መደጎም የለበት ከሚል መነሻ ነው።
በዝቅተኛ የኑሮ ደረጃ ውስጥ የሚገኙ የህብረተሰብ ክፍሎችን ተጠቃሚ የሚያደርጉ አማራጮችን በማቅረብ ረገድ የሪል ስቴት ድርጅቶች ትኩረት እንዲሰጡበት የጠየቁት ደግሞ የከተማና መሰረተ ልማት ሚኒስቴር ሚኒስትሯ ወይዘሮ ጫልቱ ሳኒ ናቸው።
ይሄንን 40% የሚሆነውን ዜጎች ሁሉም የልማት አካላት አስበውበት ሊሰሩ ይገባል። ሪል ስቴት አልሚ ሲባል ለሀብታም ብቻ የተፈጠረ የሚመስል ዝቅተኛና መካከለኛ ገቢ ያላቸውን ዜጎች ከግምት ያላስገባ መሆን ስለማይጠበቅበት ይሄንን ከግምት ወስዳችሁ እንድትሰሩበትም አደራ ለማለት ነው።
ለደቡብ ሬዲዮና ቴሌቪዥን ዜና ጌታሁን አንጭሶ ነኝ ከአዲስ አበባ።